መተሳሰብ ቢኖር፣ መረዳዳት ቢኖር፣ ሁሉም ቢተባበር።
ወጣቶቹ እስከዛሬው በተለየ የደካሞችን ቤት በማደስ፣ የልብስ አጠባ ፕሮግራም፣ የድሃ ድሃ የሆኑትን የመለየት፣ ቀጣይ ምን መደረግ አለባቸው የሚለውን በዝርዝር ከጎናችን ሆነው ይሄንን ከዚህ ብታስቀድሙት የሚል አስተያየትን ግንባታ በመስጠት የበጎ ፈቃድ ስራቸውን አጠናቀዋል። ችግኝ በመትከል የተተከሉ ችግኞችን ደግሞ ለማረም ፕሮግራም ተይዟል። ነገ በ2 ሄደን የማረም ስራ እንሰራለን። ሌላው በቀጣይ ይሄ ተቆራርጦ መቅረት የሌለበትና ቀጣይም ተደጋጋሚ መሰራት እንዳለበት ተነጋግረንበት በድምዳሜ ያጠናቀቃል።
አሁን ለስድስተኛ ጊዜ ነው። Actually ተማሪም እያለ ይህንን ነገር ሰጥ ነበር። በዚህ ነገር በጣም ፈቃደኛና ደስተኛ ሆኜ ነው ጊዜ የምሰጠው። ስለዚህ ያው እኔ እንደውም ቢቻል ሁለት ሶስት ጊዜ ሰጥቼ ሌላ ትርፍ በእኔ ምክንያት መዳን የሚችሉ ወገኖችን ባድን በጣም ደስተኛ ነኝ። ለዚህም ፈቃደኛ ነኝ። ለወደፊትም ይሄ ነገር actually ይቀጥላል ብዬ አምናለሁ። ሌሎች ወጣቶችም እንደዚህ ብዙም ማለት እኔ ግልጋሎት ሰጡ ማለት አልችልም። እኔም በላይ የሚሰጡና የሚሰሩ ወጣቶች ስላሉ ይሄ ነገር አቋም በኛ ምክንያት ወገኖቻችን የሚድኑ፣ ብዙ ደም አጥተው የምናየው የሚሞቱ፣ ህይወታቸውን የሚያጡ በዚህ ምክንያት ማህበረሰቦች ቢተርፉ እንዲያውም እኛ ተጠናክሮ በአመት ቢቻል የባለሙያ ስራ ይሆናል እንጂ ሶስት ጊዜ ሁለት ጊዜ እንደዚህ አይነት ceremony ወጣቱ እየተገኘ ስታየው አብዛኛው ወጣት በዚህ ዙሪያ ጥሩ ነው። እናንተም የባለሙያዎች ግንዛቤ ያሰጣጣችሁ ፈቃደኛ ነው። Just ይሄ ነገር ተጠናክሮ ቢቀጥል የሚል በእኔ እምነት አለኝ። እኔም ለወደፊቱ እስከቻልኩ ድረስ አንደኛ ምንድን ነበር ይሄ deadline ያልኩ የለም እስከምባል ይሄንን ነገር ሰጠው ለእኔ ትልቅ mental satisfaction አገኛለሁ ብዬ ነው የማምነው።
ለአምስተኛ ጊዜ ነው አሁን እና ያው ደስ ይላል። ማለት የሚካበድ ነገር አይደለም፣ ቀላል ነገር ነው። እንትን ጥቅሙን ስታየው ግን በአንቺ ትንሽ ደም ሶስት ነፍስ ማትረፍ ማለት ከምትገልጪው በላይ ነው እና ደስ ይላል።
እንደው እንደ ባህል ብናደርገውና ለወገኖቻችን ደራሽ፣ ያው ብዙዎቹ ካለው ከኢኮኖሚ ገቢያችን አንጻር ይታወቃል። በዛ ጦት ብዙዎች ወገኖቻችን እኛ ጋር ለእኛ ትርፍ ነገር ነው፣ ለእኛ በተለያየ case ነው ባለሙያዎች እንደሚሉት የሚወጣው፣ ለእኛ የማያገለግል ነገር why not ለወገን ብንታደገው ምን ችግር አለው? ይህ ነገር አሁንም ሌሎች ወጣቶች ከዚህ ከሌሎች ወንድሞቻቸው እና እህቶቻቸው እንደዚህ ከሚያደርጉት በጎ ሕሊና ተምረው ወገኖቻችን የምናተርፍበት ነገር ቢፈጠር የሚል ነገር
ቢተባበር የት ይደረስ ነበር?
እሺ፣ እንግዲህ እንደ ክፍለ ከተማ ያው የክረምት በጎ ፍቃድ ስራ ሁሌም የሚሰራ ተግባር ነው። በተለይ ዘንድሮ ደግሞ ከቅድመ ዝግጅት ጀምሮ በተግባር ምዕራፋችንም ጠንከር ያለ ወጣቶችን ያሳተፈና እንዲሁም ደግሞ ወጣቶች በተለይ ከዚህ ክረምት ጋር ተያይዞ ከዩኒቨርሲቲና ከተለያዩ ኮሌጆች የሚመጡበትና እረፍት የሚያደርጉበት ስለሆነ ይህንን መሰረት አድርገን ይህንን እንደ ጥሩ አጋጣሚ ተጠቅመን ሌሎችም የክፍለ ከተማችን ወጣቶች በተለይ የወጣት አደራጅ ማህበር፣ ፌዴሬሽንና ሊግ እነሱን በማስተባበር ከከፍተኛ የሆነ ስራ ነው የተሰራው። ከዚህ አኳያም ከቅድመ ዝግጅት እቅድ በማቀድ ደረጃ እንደ ጽህፈት ቤት ሌሎችም ወጣቶችም በዚህ ተግባር እንዲገቡ የራሳቸውን እቅድ አቅደው በቴክኒክ ኮሚቴው ለምሳሌ ጤናም የራሱን፣ ትምህርትም የራሱን፣ እንዲሁም ሌሎችም ሴክተሮች የራሳቸውን አድርጎ technical ኮሚቴ የሚባል አለ። ስፖርትም እነሱ የራሳቸውን እቅድ አመጡ። እነሱን መሰረት አድርገን schedule የጊዜ በማበጀት ስራዎችን ለመስራት ከዚህ አኳያ ትምህርትም በሁለት ማዕከል በሰርጸና በየካቲት 23 ትምህርት ሲሰጥ ነው የቆየ። እንዲሁም ደግሞ የጽዳት ዘመቻም በአራት ቀበሌዎች፣ አራት ቀበሌዎች ናቸው እንደኛ ክፍለ ከተማ ያሉ፣ በእነሱም ጥሩ ስራ ሲሰራ ነው የነበረው። ከዚህ አኳያም በተለይ ደግሞ ዘንድሮ በላይ የአረንጓዴ ልማትን መሰረት አድርጎ ችግኝ ተከላ ላይ ሐምሌ 22 በተለይ ወጣቶችን በማነቃነቅ እንትን አካሂደናል በቤዛዊት። ከዚያም ባለፈ ደግሞ እንደ ቀበሌ በሌሎች በፋሲሎ ትምህርት ቤትም እንዲሁም ደግሞ በዚህ በቀበሌውን መሰረት ባደረጉት ችግኝ ለማትከል እንትን ስራ ሰርተናል። ከዚያም ባለፈ ደግሞ የአረጋውያን ቤት በመጠገን እንዲሁም ደግሞ ገቢዎችን በመሰብሰብ እንዲሁም ለአካል ጉዳተኞችና ለህፃናት፣ ወላጅ ለሌላቸው ህፃናት ገቢ በመሰብሰብ ልብስም እድሳት በመስጠት በኩል ስራ የተሰራበት ሁኔታ ነው።
መተሳሰብ ቢኖር፣ መረዳዳት ቢኖር፣ ሁሉም ቢተባበር፣ ሰው ለሰው ቢፋቀር፣ ሁሉም ቢተባበር።
ያው እንግዲህ በጣም ቀላል እንደሆነ ነው እየነገርኩ የምነግራቸው። ማለት ሰው እንደ ትልቅ ነው የሚቆጥረው፣ ማለት ይፈራሉ ብዙ ሰው እና የሚያስፈራ ነገር አይደለም፣ ቀላል ነገር ነው።
ክፋት፣ ምቀኝነት የትም በደረሱ መጠፋፋት ቢቀር በተንኮል በሐሜት።
ደስተኛ ነኝ። ለሌሎች ህጻናት ደስ ይለኛል። ይህንን በመሰጠቴ በጣም ደስ ብሎኛል። የዓለም ወርቅ ጋሻው።
ስንተኛ ክፍል ተማሪ ነሽ?
አንደኛ።
እስኪ በስጦታው የተሰማሽ ስሜት ምንድን ነው?
ልብስና ሱሪ ደስ ብሎኛል።
ቀጣይም በበጋ ወራትም እንደዚሁ ደካሞችን በመጠየቅ፣ የታመሙትንም ወደሚፈለገው ቦታ በማድረስ፣ ቀጣይ ደግሞ በዋናነት ጤና መድንን ለሁሉም ሕዝብ፣ ለከተማው ነዋሪ በሙሉ ተደራሽ እንዲሆንና ጥቅሙን በማሳየት የቅስቀሳ ስራ ለመስራት ፕሮግራም አዘጋጅተን ወደፊት የምንቀጥል መሆኑን ተነጋግረንበታል። ሌላ የምለው ምንድነው፣ ከዚህ በጎ ፈቃድ የክረምት በጎ ፈቃደኞች ጋር ተጨምሮ ወጣቱ በተለይ አሁን በሚያሳየው ሰላምን ለማምጣት በሚያደርገው ጥሩ ጥሩ የሆነ ግንባታ እንዲቀጥልበትና በዚሁ አሁንም የሃይማኖት አባቶች፣ ትልልቅ ሰዎች፣ የሀገር ሽማግሌዎች በተገኙበት ይሄንን መዝሙር እየዘመርን ቀጣይ ሰላም ከምንም በፊት ሰላም ነው። አሁን በዚህ ሰዓት የበጎ ፈቃድ ስራውም የደካሞችን መርዳቱም የተሰራው ሰላም ስለሆነ ነው። ከሰላም ብዙ ነገር መገኘት ስላለበት አሁንም ሰላማችንን ቀጣይ
Okay፣ እንግዲህ ይህ ስራ ካሁን ቀደም ሲሰራ የቆየ ነው። በተለይ እንደኛ ክፍለ ከተማ ዘንድሮ በተለይ እንደ ክልልም ሌሎች ስራዎችን በተለይ በክልል ደረጃ የሚመጡ ተፈናቃይ ጋር ተያይዞ እንዲሁም ደግሞ በቀበሌያችን የተቃጠሉ ቤቶች ነበር። እነሱን እንትን ለማለት ማህበረሰቡን ለማገዝ የኛ ወጣቶች ገቢ በመሰብሰብ በተለይ ከበዓል ጋር በፋሲካ በዓል መሰረት አድርጎ ቆዳዎችን በየማህበረሰቡ በመሰብሰብ ያንን ገቢ በማድረግ እንደኛ ክፍለ ከተማ ወደ 12,000 ምናምን ነው። ከዚያም ባለፈ ደግሞ ቀበሌዎች በእያንዳንዳቸው ማለት ነው እያንዳንዱ ቀበሌ ወጣት ማህበር፣ ሊግም ፌዴሬሽን በአንድ ላይ በመቀናጀት ገቢ በመሰብሰብ ለዚሁ ለክልሉ ተፈናቃዩም እንዲሁም ደግሞ በቀበሌ 5 ለተቃጠሉ ቤታቸው ለተቃጠለባቸው ወገኖች ገቢ በማሰባሰብ ድጋፍ የማድረግ እንዲሁም ደግሞ የምግብ የተለያዩ ማቴሪያሎች በመስጠት በኩል ጥሩ የነበረበት በጋም በበጋ ወራት የሚሰራንበት ነው። ይህንን ደግሞ በቀጣይም ደግሞ የበጎ ፍቃድ ስራ ውስጣዊ inherently በውስጣችን ይዘን የምንሰራው ማንም እንትን ብሎና ገቢ የማናወጣበት ግን ደግሞ እያንዳንዱ ሰው ያለው እውቀት ክህሎት ተጠቅሞ የራሱ በጎነት ተጨምሮበት የሚሰራ ስራ ተግባር ስለሆነ ይሄ ክረምት ተሰርቶ በጋ መቆም ስለሌለ ይህንን ለማስቀጠል ደግሞ በፊትም ተሞክሮች ስላለ ይህንን በማስፋት እናጠናክራለን ብለን እንደ ተቋም ይዘናል። ወጣቶችም እንደሚሰሩ ያው ሁሌ የሚሰሩ ስለሆነ አዲስ ስላልሆነ ለኛ ይሄ አዲስ ስላልሆነ
መረዳዳት ቢኖር ሁሉም ቢተባበር ሰው ለሰው ቢፋቀር ሁሉም።